እንደምን አደራችሁ፣ እንኳን ደህና መጣችሁ። በመጀመሪያ ስለዚህ ፕሮግራም ለማብራራት ያክል አዲስ Fashion Week እንግዲህ ከጽንሰ ሀሳቡ ጀምሮ ሜላት ሀሳቡን ይዛ ስትመጣ በሚያስገርም ሁኔታ ተቀብዬ አብሮ ለመስራት ያለንን ነገር በደስታ ተቀብለን እንግዲህ ሁለታችንም partner አድርገን ሰርተን ትልቅ የሚባል fashion show የዛሬ ሳምንት ታህሳስ 4 ላይ በተለየ ሁኔታ አብርሃምም እንዳለው የመንግስት ከፍተኛ ኃላፊዎች፣ የተለያዩ ታዋቂ ግለሰቦች፣ የ diplomatic family፣ diplomatic corps ኡ በሚገኝበት የተለያየ entertainment እና እንዲሁም ፋሽን ለኢትዮጵያ በብዙ መልኩ እንደሚጠቅም የምናሳይበት፣ ኢትዮጵያን እንዴት ነው የምናስተዋውቅበት ብለን የተለየ ነገር ይዘንበት የመጣን ነው የሚሆነው። ከሌላው ፋሽን ትንሽ ለየት የሚያደርገው ነገር ካለ ብለን የምናስበው እንግዲህ የጨመርናቸው አንዳንድ ነገሮች አሉ። ስለእነሱም ለማብራራት ያክል ፋሽን ከቴክኖሎጂ ጋር ለመጀመሪያ ጊዜ አዋህደን፣ እንደምታውቁት ከተማችን አዲስ አበባ ሙሉ በሙሉ በሚባል ደረጃ በቴክኖሎጂ የታቀፈች ከተማ፣ የ innovation የቴክኖሎጂ ከተማ እንድትሆን ተወስኖ በዛ ላይ እየተሰራበት ስለሚገኝ ፋሽኑ ደግሞ እንዴት ነው ከቴክኖሎጂ ጋር አብሮ ሊሄድ የሚችለው ነገር ብለን በማሰብ አብረን እንግዲህ ከፋሽኑ ጋር የሚሄድ የቴክኖሎጂ ነገሮችን አንድ ላይ አያይዘን ያመጣነው። ከዛ ውጪ ስለ fashion designer ሯም ለማውራት ያው ብዙ ተወርቷል። መጀመሪያም ላይ ንግግር ተደርጎበታል። ግን ሜላት ደግሞ በተለያዩ ሀገር ላይ ያላትን የሰራችባቸውን የፋሽን እውቀቷን ሀገሯ ላይ መጥታ ባህሉ ከዘመናዊ ጋር እንዴት ተጣምሮ መሄድ እንደሚችል የሚያሳዩ የተለያዩ አይነት ዲዛይኖች ተዘጋጅተው በቀኑ በዛ event ቀን እንግዲህ ለታዳሚዎች የምናቀርብበት ይሆናል። ፕሮግራሙ ባጭሩ ከ stage፣ ከ lighting፣ ከ sound ለየት አድርገን ከሌላው fashion event ኦች ለየት ባለ ሁኔታ ለመምጣት ነው ያሰብነው። ባጭሩ ይሄን ይመስላል። አመሰግናለሁ።
እሺ፣ በርካታ ጉዳዮች ይነሳሉ። በተለይ ከመዝናኛው ኢንዱስትሪ አንዱ እንግዲህ ፋሽን ነው። ፋሽን ስንል ደግሞ ብዙ ነገሮች ቴክስታይሎች አሉ። እነዛ ቴክስታይሎች በተለይ በሀገራችን የሚሰሩ በታዋቂ ዲዛይነሮች፣ እንግዲህ ሜላት ቅድም እንደተገለጸው profile ሏ እንደሰማችሁት በዓለም አቀፍ ደረጃ በጣም ከበርካታ ታዋቂ ሰዎች ጋር በተለያዩ የመዝናኛ ኢንዱስትሪው ጋር ሰርታለች። ከዛም ውጪ ትልልቅ የ fashion week ኦች ላይ ተሳትፋለች እና የዘንድሮውን ግን የዚህ በሀያት ሪጀንሲ የሚደረገው የ fashion week ትንሽ ለየት የሚያደርጉ ብዙ ጉዳዮች ስላሉት ነው። አንደኛው የቴክኖሎጂ ሽግግር የሚታይበት ነው። ምናልባት ብሊንግ እሱን ነገር ገለጻ ብታደርግልን።
ፋሽኑ ከቴክኖሎጂ ጋር እንዴት ይገናኛል ለሚለው ጥያቄ በአጭሩ ያደረግነው አንዱ invitation card፣ ለምሳሌ invitation card ኣችን normal ከተለመደው normal card digital ያደረግነው፣ which is ስንከፍተው እንደዚህ ይታያቸዋል። Invitation card ኡ እንግዲህ ራሱን የቻለ screen አለው። እዛ ላይ እንግዲህ invite የምታደርግ ሞዴል አለች። So አንዱ ይሄ ነው፣ ከቴክኖሎጂ ጋር እንትን ያደርገናል። ሌላው ደግሞ ስለ እዚህ ጋር የምታዩት ደግሞ chip ነው። Chip ማለት ጥፍር ላይ ለሴቶች እንግዲህ አንዱ ውበት ከምንለው ሜካፕ ምናምን ጸጉር ምናምን ከሚባሉት ጥፍር እንግዲህ ደግሞ መጥቷል። ጥፍሩ chip ነች። እቺ እንደ ጥፍር፣ እንደ artificial ጥፍር ተደርጋ ሴቶቹ ይሄን የሚጠቀሙት ሴቶች የራሳቸውን information እዛ ላይ የ social media account ኣቸውን፣ ስልክ ቁጥራቸውን እንዲሁም ደግሞ የተለያየ የሚፈልጉትን የድርጅታቸውን website እዛ ላይ በመጫን ጥፍራቸው ላይ በማድረግ በቀላሉ ስልካችን ላይ እንደዚህ touch በማድረግ ቀጥታ ሙሉ information ኣቸው ይገባል ማለት ነው። So እቺ ጥፍር chip ነች። እቺን ጨምረንበታል። So ይሄን ይመስላል። ሁለቱን ቴክኖሎጂ ለማጣመር ነው የፈለግነው። ሜላትም ትንሽ ማብራራት ብትሰጥበት አሪፍ ነው።
እሺ፣ ይሄን እድል የሰሯቸው ትልልቅ አርቲስቶች አሉ። ከነ አሸር ብዙ አርቲስቶች አሉ። እንደጠየከኝ ይሄን እድል ያገኘሁትኝ event organizer ነኝ። እነሱም bring አምጥቼ ማሰራው እኔ ነበርኩኝ። Show setup እናደርግላቸዋለን። ሻንሃይ ከተማ ላይ ነበረ የምኖረው።
የዛን ሰዓት as a event organizer ነው የኔ company እና እኔ የምሰራበት ነው አምጥቶ ከቻይና ጋር ከህዝቡ ጋር ያስተዋወቃቸው። ከእነሱ ጋር የሰራሁትኝ በ event organize የእነሱን ኮንሰርት we make for them ማለት ነው፣ አምጥተን ያሰራናቸው እንደ as a event organizer ነው ያመጣናቸው ስንሰራ። አዎ
ወደ ኢትዮጵያ የማምጣት ሀሳብ አለ?
ወደዚህ መጣ። ይኸውልህ፣ እነኚህ አርቲስቶች like ወደ 15 ዓመት ነው እንደዚህ አይነት area ላይ የሰራሁት እና market ኡ ምን ይፈልጋል፣ በዚህ ሰዓት ማን አለ፣ በዚህ ሰዓት ምንድን ነው የሚፈለገው የሚለውን ነገር ይዘን ወደፊት አይቀርም ማምጣታችን። ለኢትዮጵያ የሚያበረክተው ነገር ብዙ ጊዜ እኛ ካየናቸው የኢትዮጵያ አልባሳት በእኛ አይነትና ለእኛ ብቻ እንዲቀር ተደርገው ነው የሚሰሩት። እሱን ነገር ደግሞ ሁሉም የሚያምር ጥበብ አለን፣ የሚያምር አልባሳት አለን። እሱን ነገር ደግሞ ሁሉም ዓለም ላይ ደርሶ በሚፈልጉት አይነት፣ ለምሳሌ እኛ ሀገር as a culture ቀሚሳችንን ለብሰን፣ ሰፋም ያለ ቀሚስ ለብሰን ለመንቀሳቀስ እንደ culture ስለሆነ ይቀበለዋል። ሌላው ዓለም ላይ ደግሞ ለምሳሌ በቢሮም በ normal ጊዜም ላይ በባህላቸውም ላይ በ any ቦታ ላይ እንዲለብሱት ማድረግ ነው የምንፈልገው እና እሱን ከዘመናዊ ጋር touch አድርገን ነው በ normal day ም በ event ኦችም በተለያየ ቦታ እንዲለበስ አድርገን ስለምንሰራው እሱን ነገር ያው በደንብ እንዲሰሩበት አድርገን እኛን ሲያዩ ሌሎችም እንዲከተሉን አድርገን የሰራነው።
ጠቀሜታው ይሄ fashion week መዘጋጀቱ የሀገርን ገጽታ ከመገንባት አንጻር በትልቁ የያዝነው እሱን ነው ሀሳብ። እንዴት ነው የተለያዩ የውጭ ሀገር ዲፕሎማቶች፣ አምባሳደሮች ይገኛሉ። So እነሱ በዛን ሰዓት በሚገኙበት ሰዓት የሚያዩት እነዚህን የፋሽን አልባሳትን፣ እንዲሁም ደግሞ እንደተባለው የተለያዩ የባህል ፕሮግራሞች አሉ። ማሲንቆ የሚጫወቱ፣ ክራር የሚመቱ፣ የተለያየ የኢትዮጵያ ባህል የሚያሳዩ ፕሮግራሞች ስለሚኖሩ እነሱንም አንድ ላይ ሀገር ገጽታ ላይ more ይሰራል፣ ይገነባል ብለን እናስባለን።
Fashion week አሁን ለምሳሌ ኢትዮጵያ ውስጥ ስለሆንን fashion week አዲስ ነው ልንለው የምንችለው። በአማርኛ መገደብ የማንፈልገው ይሄኛው ብዙ ሀገራት ተጉዞ የሚደረግ international event ነው የሚሆነው ከዚህ በኋላ አዲስ Fashion Week የሚለውን ስም ይዞ ማለት ነው። Fashion week እንደምናውቀው ሌላ ሀገራት ላይ ለሳምንት የተለያዩ ዲዛይነሮችን እየተጋበዘ ነው የሚደረገው። እሱን ግልጽ ለማድረግ የምፈልገው አሁን fashion week ብለን ስንነሳ እኛ እንደ አዲስ event organize ይሄ idea ው የመጣው እንደ አዲስ ስለሆነ ለእነሱ ለማስተዋወቅ ሲባል ለአንድ ቀን ነው ይሄኛው የሚሆነው፣ which is የእኛ ዲዛይን ብቻ ስለሚቀርብበት እና ከ6 ወር በኋላ ለሚዘጋጀው ግን ከብዙ ዲዛይነሮች ጋር ስለምንሰራ fashion week ን ለአንድ ሳምንት የሚዘጋጅ ፕሮግራም ይሆናል። ይሄ እንደ መክፈቻ ስለምንጠቀመው ነው። ስሙን ግን በዛው ይዘን መቀጠል እንፈልጋለን። ሌላ ያልከው ፋሽን እና ቴክኖሎጂ የሚባለው ቴክኖሎጂ እኔ ራሴ የ application company አለኝ። እሱም ስላለ ፋሽንም ላይ ስለምንሰራ more ደግሞ አሁን ዘመኑ ዲጂታል ስለሆነ በፊት ላይ አሁን event ስታዘጋጁ flyer ምናምን ተይዞ ነው የሚወጣው። አሁን ግን digital market ላይ ነው አይደለም ብሮሸር ምናምን የሚላከው። እሱም ስላለ more ደግሞ modern እና ዲጂታል ቴክኖሎጂ የቱ ጋር እንደደረሰ እናሳይ በሚለው ከ invitation letter ኣችን ጀምሮ በዲጂታል በ iPad በሚመስል መጥሪያ ነው እየሰጠን ያለ ነው። ሁለተኛው ደግሞ ቺፕስ አለን። ቺፕሱ ሴቶች ጥፍራቸው ስር ተክለውት የፈለጉትን password እና access የራሳቸውን access የሚያደርጉበት ነው እና በዛውም ፋሽኑን እያሳየን ቴክኖሎጂውን ነው። ሌላው ደግሞ አንድ ሁለት ቀሚስ የዛን ቀን በ diamond የተሰሩ የአበሻ ቀሚሶች አሉ። እሱንም promote ማድረግ እንፈልጋለን። በአጠቃላይ የዚህ የፋሽን ዓላማው event በ high level ደረጃ ኢትዮጵያ ውስጥ እንዴት መዘጋጀት እንዳለበት፣ አሁን fashion show ሌላ ዓለም ላይ ስናይ ሌላ ደረጃ ላይ ደርሰዋል። ነገሮችም ለማስተማርና promote ለማድረግም በ entertainment ኡ በፋሽን እና በ event way more ተቀባይነት ይኖረዋል ብለን ስለምናስብ international ለማድረግ ብዙ አይነት ነገሮችን ቴክኖሎጂውን include አድርገናል። አገርኛውን ልብስ በዘመነኛው ደባልቀን ሰርተናል። ሌላ አንድ fashion week ም ደግሞ አገራችን ላይ እንዲለመድ አድርገን እየሰራን ነው። ያው ይሄንን ቺፕስ ስናሳይ ጥያቄ ጠይቁ። ይሄንን ቺፕስ ስናሳይ ቴክኖሎጂ እና ፋሽን ነው የሚለው አይደለ? As a ሴቶች ለእኛ ጥፍር ምንም ስንሰራ ፋሽን ነው by the way ለሴቶች ማለት ነው። ሌላው ደግሞ ምንድን ነው፣ በዛን ቀን የምንሸጠው website አለን ሜሊስ.store የሚል። የዛን ጊዜ VIP card ይሸጣል፣ which is ከ website ኡ discount card ነው እና ይህንን ቺፕስ እንደ gift ለሴቶቹ እንዲጠቅም ያዘጋጀነው ነው። ለዛም ነው ፋሽንና ቴክኖሎጂ ብለን የጨመርንበት ማለት ነው።
ምናልባት ትንሽ የነገር ሀሳቡን concept ለመስጠት ያህል፣ ለማብራራት ያህል፣ ፋሽን ከቴክኖሎጂ ሽግግር ጋር ሲባል የሚሰሩ ነገሮች አሁን አይታችሁ ከሆነ መድረኮች ሲሰሩ፣ stage ኦች ሲሰሩ ድሮ የነበሩ decor ምናምን ቀርተዋል። አብዛኛውን ነገር ወደ ዲጂታል እየተሸጋገርን ያለ ነው። መድረኮች በ screen ነው የሚሰሩት። መድረኮች እያንዳንዳቸው stage ኦቹ catwalk የሚሰሩባቸው ሞዴሎቹ ራሱ stage ኦች የሚሰሩት በዲጂታል ነው እና ወደዛ ነገር እየተለወጠ ነው። ሌላው መግቢያው ሲባል ይሄ በዲጂታል ሆኗል። ይሄ ለ VIP ዎቹ እና ለአምባሳደሮቹ ራሱን የቻለ ጥሪ የሚደረግበት በእንግሊዝኛና በአማርኛ ነው ያለው። ምናልባት እንትኑን ላሰማችሁ።
እሺ።
Hello, welcome to the first Addis Fashion Week that will be held at Hyatt Regency Addis Ababa on December 13, 2024. And you are cordially invited to this unique event where fashion meets technology. So please join us on this fashion gala starting from 5 p.m. Come and experience the fashion lifestyle with a different entertainment on the side.
ይሄ ምንድነው እንግዲህ invitation card ኡ በእንግሊዝኛና በአማርኛ የተዘጋጀ ነው። ወደ ዲጂታል መሸጋገራችንን ለማሳየት ነው። ቅድም ብሊንግ ሲገልጽ የነበረው የጥፍሩ ጉዳይ አሁን ጥፍሩ ሴቶች ላይ የሚደረግ ነው። ቅድም ያልናቸው ነገሮች አሉ። እነዚህ tab ናቸው። በጥፍሮቻቸው ከስልክ ጋር ግንኙነት ስታደርጉ ከማንኛውም smart ስልኮች ጋር ግንኙነት ያደርጋሉ። እነዚህ ጥፍሮቻቸው ላይ የሚደረጉ ናቸው። በጥፍር ጌጥ ማስዋቢያ ማለት ነው። ማስዋቢያ የሆነው ግን ስልኮች communicate የሚያደርጉበት፣ ስሞቻቸውን የሚለዋወጡበት ሁሉም ነገር በዚህ ነው ማለት ነው። ይሄ ምንድነው የቴክኖሎጂ ሽግግርን ከማሳየት አንጻር ብዙ ነገሮች ወደ ዲጂታል እየተቀየሩ ነው ያሉት። እያንዳንዱን አሁን እንደ በፊቱ ወረቀት ነክ ነገሮች የሚቀሩበት ሁኔታዎች አሉና ያንን ለማሳየት የተደረገ ጥረት ነው። ምናልባት እነዚህን ነገሮች በቅርበት ማየት ትችላላችሁ። የሴቶች እጆቻቸው ላይ አድርገን ጥፍሮቻቸው ላይ ስልኮች፣ smart ስልኮቻቸው ላይ ስልኮች እንዴት እንደሚለዋወጡ፣ ስሞቻቸው እንዴት እንደሚለዋወጡ መቀያየሪያ ዘዴዎች ናቸው ማለት ነው። እነዚህ ነገሮች ከውጭ ነው የመጡት።